አሁን እንዲፈቱ የምትፈልገውን ለሁለት ሰዎች ፈውስ ሲሆን አይቻልም።
አሜን አሜን።
አንደኛው ለሰለሞን ነው።
አሜን። ልክ ነህ።
እያወራው ለ father አሁን ራሱ።
ይኸው ይድረስልኝ ዛሬ ምስጋናዬ ማለፍ ችያለሁ።
እሱ ነው እንደውም ስልክ ቁጥር ይዘና ብሎ የላከኝ።
ለምን ታለቅሻለሽ?
የማስለቅሰኝ ቆይቷል። 10 ዓመት ይሆናል።
በሽታ
የልጄም ጉዳይ የኔም በሽታ።
የሚያስለቅሳችሁ ልብ ብለሽ ስሚ።
አዎ። እሺ።
የአንቺ ስም ፀሐይ ነው።
አዎ።
የእሱ ታረቀኝ ነው።
አዎ።
አረ ይህን ጌታ ምን ብዬ ልባር ደስታ በዛብኝ ከአእምሮዬ በላይ።
ኢየሱስ።
አባቴ እቺ ምን ናት?
ልጄ ናት።
ያንተ?
አዎ፣ የ10 ክፍል ተማሪ ናት። ወደ ጭንቅላት አዎ ትመታለች።
ጭንቅላቷን ትመታለች እንዲህ።
አዎ፣ ጎበዝ ተማሪ ናት።
ትዕግስት ነው ስሟ።
ትዕግስት ናት። አዎ።
ትዕግስት ላንቺ ምንድን ናት? ትዕግስት ላንቺ ምንድን ናት? ያንቺ ልጅ ናት። ዛሎ ሶናካ ይድረስልኝ ዛሬ ማን ነው ለጌታ ጭብጨባ ያለው?
ኢየሱስ። አሜን።
ትለፋለች እንዳትባረክ፣ ቤቷን ደስታ ያሳጣ፣ ሰላም ያሳጣ፣ ያናወጣትን አየሁ።
እውነት ነው። እውነት ነው።
ብዙ ለፋች፣ በህይወቷ ግን ምንም እረፍት የለም።
እውነት ነው።
ለብዙ ሰዎች ከብዙ ሰዎች ፊት የነበረች ሴት ጠላት ግን ኋላ ያስቀራት። እግዚአብሔር ከቀደሙት ይልቅ አስቀድማታል። ከዚህ በኋላ አስቀድማታል። ጤናችሁ
ምስክርነት እመጣለሁ ልጄንም ይዤ።
በብዙ
እውነት የእግዚአብሔር ሰው ነህ።
አሜን።
እውነት የእግዚአብሔር ቅባት አለ።
አሜን።
እውነት ነው። እኔ አሁን እውነት ነው። ለምን ያልኩ መሰለ? ብዙ ቦታ ሄጃለሁ፣ ብዙ ቦታ ተንከራትቻለሁ። ወደ ነቢያቶች ስንት ቦታ አዲስ አበባ ስንት ቦታ ተንከራትቻለሁ። ግን ዛሬ ግን አየሁ እግዚአብሔር መንፈስ ከአንተ ጋር ነው።
አሜን።
ይብዛልህ፣ ይብዛልህ፣ ቅባቱ ይብዛልህ።
አሜን። አሜን። አሜን።
አሜን። ኢየሱስ።
ይሄ ቤተሰብ እንግዲህ ሞታቸው የተጠበቀ ቤተሰብ ናቸው። ይሄ አባት ሞቱ የተጠበቀ የመኖር ተስፋ የሌለው ሰው ነው። የመኖር በህይወት ይኖራል የሚል ተስፋ የሌለው ሰው ነው። እዚህ ቤት ሲመጡ ልጆቹ ናቸው ውጪ የሚኖሩት ወደዚህ እንዲሄድ የነገሩት አይደል?
አዎ።
ሐኪም ቤት ያልገቡበት ቦታ የለም፣ እነሱ ይነግሯቸዋል።
ልክ ነህ።
ያልሄዱበት ስፍራ የለም። ብዙ ሕክምና ሄደዋል። ነገር ግን ልጆቹ ሕክምናውንም ተወው። አንድ ምንተስኖት የሚባል አገልጋይ ሻሸመኔ አለ። ወደዛ ብትሄድ እግዚአብሔር እዛ ቤት ይፈውስሃል ብለው ልከውት ወደዚህ መጣ። እግዚአብሔር አምላክ እስኪበቃው ዘሩን ቆጥሮ ነው የተናገረው።
አሜን። ልክ ነህ።
አይደለም?
ልክ ነህ።
እግዚአብሔር የሰራላቸውንና መጀመሪያ የሆነውን ነገር ጥቂት ነገር ይናገሩ አይደለም?
አዎ።
እስቲ እግዚአብሔር ያደረገላችሁን ትናገራላችሁ። By the way እዚህ ቤት የመጣችሁ ሰዎች በማንኛውም ሁኔታ ውስጥ ጥያቄ ውስጥ ሁኑ፣ የሚቀጥለው የዛሬ ሳምንት የምስጋና ቀናችሁ።
አሜን።
ይናገርና ከዛ በኋላ ቀጥታ ጸልያለሁ። እግዚአብሔር የምትገረሙበትን ነገር በሕይወታቸው ያደርጋል።
የእግዚአብሔር ስም ለዘላለም የተባረከ ይሁን።
አሜን።
እኛን በጣም ረድቶናል እግዚአብሔር። መጀመሪያ አባቴ በጣም ሲያማቸው ነበረ። ከዛ በኋላ ሆሳና ነው። ከሆሳና ሆሞቾ የሚባል ቦታ አለ። 32 ኪሎ ሜትር ነው ተሳፍረን ነው የምንመጣው። ከዛ በኋላ እዛ ስንሄድ ዶክተር አዳና የሚባል ሰውዬ አለ እዛ ንግስት እሌኒ የሚሰራ። ከዛ እሱ CT scan ላይ አይቶ፣ ከዛ ራይ ላይ አይቶ፣ አልትራሳውንድ ላይ አይቶ ውስጥ ላይ ደም ውስጥ ላይ አጥንት ውስጥ ላይ እጢ አለ፣ ከባድ እጢ አለ። ስለዚህ አጥንት ውስጥ።
ምን ውስጥ? አጥንት ውስጥ።
ከዛ በኋላ ሪፈራል አዲስ አበባ ተጻፈ። አዲስ አበባ መገናኛ ላንሴት ሆስፒታል ተጻፈ። እዛ ስጻፍ የዛሬ ሳምንት ነው ገባን። እዛ እንደገባ ነው ሮብ ተመልሳችሁ ኑ፣ ይሄ ዶክተር ስለሌለ የውስጥ ደዌ የሚያይ ዶክተር ስለሌለ ሮብ ሳምንት ኑ ተባል። ከዛ እዛም አድረን family ጋር አድረን ከዛ በኋላ ሮብ ስገባ ድጋሚ ደም ተወሰደና ናሙናን አይተን ሐሙስ ቀን እነግራለን አሉት። ሐሙስ ቀን ስንገባ ይሄ ዶክተር ዛሬ አይገባም፣ አርብ ቀን ነው የሚገባ ተባለ። ከዛ በኋላ ዶክተሩን ስንፈልግ አንድ specialist ዶክተር ላይ ጋር ነበረና ከዛ በኋላ ቀጥታ ስንገባ አለ። እሱም ብቻውን ስናናግረው ታች ጠብቁና ከዛ እኔ እነግረዋለሁ አለ።
ታች ስንጠብቅ ታች የሚሰሩት አሉት። ከዛ እነሱን ስንጠይቃቸው ምን አሉት? ማስያዣ ኦፕሬሽን ሊደረግ ማስያዣ 110 ሺህ ታዛላችሁ። ከዛ ድጋሚ እስከ 300 ሺህ ነው ወጪ የምታደርጉት፣ ከውጭ መድኃኒት ትገዛላችሁ ተባለ። ሲባል ቀጥታውኑ ሳውዝ አፍሪካ ላሉት ወንድሞቼ ደወልኩትና ስደውል ምን አለ አንዱ 200 ሺህ አሁን አስገባለሁ እዛ አሳክም አለ። ለታላቁም ደወልኩ። ለታላቁ ስደውል ቀስ ብለህ ውጣውና ጸልይ አለ። ከዛ በኋላ ወጣሁትና ድጋሚ ደወልኩ። ከዛ በኋላ ወደ ሀገር ቤት ተመለስ አለ። ተመለስኩ። ተመልሼ ቀጥታውኑ family ስላለ ቀን አስይዝና ከዛ በኋላ እኛ እንመጣለን አልኩት። ከዛ ቅዳሜ መጣ። አርብ መጥተን ቅዳሜ ስደርስ ቅዳሜ 2 ሰዓት ላይ ቀጥታውኑ የትም አትሂዱ፣ ሚንቴ ጋር ሻሸመኔ ቀጥታውኑ ሂዱ አለ። ቅዳሜ 2 ሰዓት ደውሎን ቀጥታ ደውሎን እንደዛ ያለው።
ኦፕራሲዮን አጥንቱ ነው የሚሰራው።
አዎ፣ ደም ስር ይዟል እጢው ማለት ነው። ጉበትን የሚይዝበትን ኩላሊትንም ሁሉንም የሚይዝበትን ደም ስር ይዟል። ሰባት ዶክተሮች ነው የሚሰሩት። አንድ አይደለም የሚሰራው ሰውዬን፣ ሰባት ዶክተር የሚሰሩ ነው አባቴ። ከዛ በኋላ እዚህ ነው አሉኝ። መጣን። ከዛ በኋላ ከዛ ምሳ ቅዳሜ 7 ሰዓት ምሳ በላን። 8 ሰዓት ሆሳና ደረስ። ከሆሳና ሀላባ ልናድር መጣን። ሀላባ አድረን ከዛ በኋላ 12 ሰዓት አካባቢ እዚህ ደርሰናል። ጠዋት ይሁድ ጠዋት የዛሬ ሳምንት 12 ሰዓት ግቢ ምንድን ነው ይሄ አዳራሽ ሲጠረግ ነበረና እዛ ቁጫል። ከዛ በኋላ ሚንቴ መቼ ነው የሚመጣው፣ መቼ ነው የሚመጣው፣ ስንት ሰዓት ላይ ነው የሚመጣው እያለን ጠበቅ። ግን የጠበቅነው እሱን ሳይሆን የናዝሬቱን ኢየሱስን ነው የጠበቅነው።
ሃሌሉያ! ክብር ለሚገባው ለናዝሬቱ ኢየሱስ። አንድ ሰው ጮሆ አሜን ይበላ። ሃሌሉያ!
አሜን። ከዛ በኋላ ቀስ ብዬ ወጣሁትና ለካ በሽተኞች ውጭ ነው ያሉት። እሱ እዛ class ላይ ቢሮ ላይ ይጸልያል። ከዛ እኔም ወጥቼ father ንም ይዤ ወጣሁና ከዛ በኋላ ቢሮ ገባን። ቢሮ እንደገባ ነው በቃ ምን እንደመጣ አናውቅም። በቃ አባቴ እንደተፈወሰ በቃ እዛ ነው አወቅኩት። ማታው ተደርጎ እንደመጣ በቃ።
ምንድን ነው ያለ ጌታ?
ጌታ ቀድሞ አያቴ የቅድም አያትን ነው የጠራ። የአባትን አያት ማለት ነው። የኔን ሳይሆን የአባቴን አያት ነው የጠራ። ቶበቶ የሚባል ሰውዬ ነው የጠራ። እግዚአብሔር ምስክር ነው። ከዛ በኋላ ድጋሚ ማን ነው የጠራ? ኑሬን። ከዛ አያትን የኔን አያት ማለት ነው። ከዛ በኋላ አባትን ጠራ። አባትን ምንድነው አለው? እግሩን መታና ተፈውሳለህ አለ።
የኔ ጌታ፣ አንድ ሰው ጮሆ አሜን ይበላ። በደንብ አሜን ብለው ሰዳ።
አሜን። ስም ይባረክ።
እንዲህ አለ። በሐኪም ደረጃ already አንደኛ ሰባት ሰው ነው የሚሰራው። አንድ ነገር ልንገራችሁ አልኩት። አዎ። ትሰማለህ? አዎ። ታቀኛለህ አልኩት። አላቅም አለኝ። Father እርሶ ያቁኛል? አላቅም። ኤኬሌ ማን ነው ብዬ አልኩት። ስለው በጣም እያለቀሱ ነው። ይሄ father እያለቀሰ ነው። በጣም አሳዘነኝ። ሳየው ኑ ኑ father ጠጋ ብሎ አልኳቸውና በጣም ከ300 ሰው በላይ ነው አይደል የነበረው? እና በጣም ታፍኗል። Father ና ጠጋ በል አልኩት። አንተ ጠጋ በል፣ ያለቅሳል፣ ሰዎቹ ይረጋግጡታል። በጣም እንዲህ ብሎ ነው የመጣው። ና ጠጋ በል አልኩት። ምንድን ነው ብዬ ስለው በቃ የእኔ ጉዳይ ከእግዚአብሔር ውጭ ማንም አይችለውም አለ። ከእግዚአብሔር ውጭ ማንም አይችለውም። አዎ፣ አንድ ነገር ልንገርህ፣ ኤኬሌ ማን ነው ስለው አያቴ ነው አለ። ኤኬሌ ማን ነው? እኔ ነኝ አለ። ተፈውሳል።
ሃሌሉያ።
ግቡና ዝም ብላችሁ church አምልኩ አልኳቸው። ከዚህ በኋላ ሌላ የሚነገራችሁ መገለጥም ትንቢትም የለም። ኤኬሌ ከዛ ቀጥሎ የእሱን ባለቤት ስም ነው የጠራሁት አይደል?
አዎ ልክ ነህ።
የእሱ የባለቤቱ ስም አንተ አልኩት። አዎ። ነገሮቻችሁ እንደተሰራ ታውቃለህ ወይ? አዎ። አሁን እግዚአብሔር እንዲህ ይለኛል፣ እከሌ ለአንተ ምን ናት ስለው ባለቤቴ ናት፣ ሂዱ በደስታ አልኩት። ሌላ ምንም አይነት መገለጥም ትንቢትም ሌላ የሚጨመርም የሚደመርም ነገር ሳይኖር ሄዱ። ይኸው ዛሬ በምስጋና መጡ። ለሕክምና ሰይጣን አስቡ፣ 110 ሺህ ብር ገና የሚሰጡት የመጀመሪያ ቀብዲ ነው። 300 ሺህ ብር ገና ለሕክምናው የሚያስፈልግ ነው። ሁለተኛ ከውጪ አጥንት ላይ እጢ ማለት በጣም ከባድ ነው። ምን ልላችሁ ፈልጌ ነው፣ አጥንቱ ቢሰራም ቦታው ወደ ካንሰርነት ይቀየራል። መንፈስ አሰራር ነው ያልኩት አይደል? ድግምት ነው። ስለዚህ በሕክምና የሚሆን አይደለም። የኔ ጌታ ግን በቃል
አሜን።
ሃሌሉያ።
አሜን።
ስለዚህ እግዚአብሔር እስኪበቃ ተናገራቸው። ፕሮግራሙን ተካፈሉ። ማታ ከኛ ጋር አመሹ፣ ጠዋት ሄዱ።
ይኸው ዛሬ እንዲህ ብሎ የመጣው አባት እያለቀሰ እንዲህ ብሎ የነበረው ዛሬ ታድሶ መጥቷል።
ሃሌሉያ፣ ስሙ ይባረክ። አሜን።
እስቲ ተናገር እንደው አንድ ደቂቃ።
እግዚአብሔር ስሙ የተባረከ ይሁን። ቀላል እንዳይመስላቸው አዋጅ አዋጁን እንደሚገለበጥ የሰይጣን አዋጁን ገልብጦ እግዚአብሔር ከኔ ጋር ሆኖ በሕይወት ኖሬአለሁ። ክብር ለእሱ ይሁን። እኔ ባወራ አያልቅም። ትንሽ አማርኛም ጥረት ስላለ ኦፕሬሽን ነኝ፣ ሶስት ኦፕሬሽን ነኝ። ሳውዝ አፍሪካ ሌባ ወቅቶኝ ሶስት ኦፕሬሽን ሆኛለሁ። አራተኛ እንዴት ሆናለሁ? የልጆችን በረከት ልትበላ ነው አንተ ሰይጣን። እዛ ልቀስ አልኩና እዚህ መጣሁ። እግዚአብሔር ፈውሶልኛል። እግዚአብሔር ስም ይባረክ። ተባረኩ። አሜን። እግዚአብሔር ስም
አረ ይህን ኢየሱስ ምን ብዬ ልባርከው? ውለታው በዛብኝ አይምሮዬ በላይ ነው። አረ ይህን ጌታ ምን ከፍለዋለሁ? እኔም ክብር አግኝቼ አገልጋይ ሆኛለሁ። ይኸው ይድረስልኝ ዛሬ ምስጋናዬ፣ ማለፍ ችያለሁ እኔም አባብዬ። ይኸው ይድረስልኝ ዛሬ ምስጋናዬ፣ ማለፍ ችያለሁ
እኔም አባብዬ።
ሃሌሉያ። እስቲ ይሄን እግዚአብሔር ምን ትሉታላችሁ?
አረ ቃላት አጥሩኛል። ይህን እግዚአብሔር እኔን በምን አንደበት ነው የሚገልጸው? አረ ክብር ስጡት ለእግዚአብሔር።
ሃሌሉያ።
ሃሌሉያ። ለአባቴ የደረሰ እግዚአብሔር ለእናንተ ምድረስ።
አሜን።
የትኛውም በሽታ ዛሬ ይመታ።
አሜን።
ሰላም በኢየሱስ ስም ይግባ።
አሜን።
ሰላም በኢየሱስ ወደ ቤታችሁ ይግባ።
አሜን።
ሰላም በኢየሱስ ወደ ቤታችሁ ይግባ።
አሜን።
እስኪ ክብር ስጡት ለእግዚአብሔር። ሃሌሉያ።
እዚህ ቤት ምን አይነት አምላክ አለ?
አረ የተለየ ነው። ቶና ይኸው ግቢ ላይ ራሱ ማለት ነው። ታፔላ ራሱ በቃ የተለየ ነው። በክርስቶስ ደም የተሸፈነ ነው።
ሃሌሉያ።
የእግዚአብሔር ስም ለዘላለም የተባረከ ይሁን።
አሜን።
እንደውም ሲመጣ ራሱ ከቤት ሲመጣ ራሱ የለቅሶ ድንኳን በበሬ ላይ አይተከልም፣ የእልልታ ድንኳን ነው የሚተከለው ብዬ ጽፌ ነው የመጣሁት።
ለጌታ ክብር ካለ
ሃሌሉያ። አረ ምንም አልለውም። እኔ ቀጥታው እንደዚህ ነው የሚለው፣ የናዝሬቱ ኢየሱስ ስለሚያድን በእምነት እዛ ሂዱ። ምንቴ ጋር ሳይሆን ኢየሱስ እሱ ውስጥ ላይ ስላለ እሱ ጋር ሂዱና እዛ ጋር ትፈውሳላችሁ። እኔ by the way እዚህ ጋር ቁጭ ብለን አንተ ጋር ልንገባ እዚህ ጋር ቁጭ ብለን ለሆነ ልጅ አንተ ምንድን ሳይሆን ፈልገህ መጣ፣ ኢየሱስን ፈልገህ መጣልና ስለዚህ ግቢ እንደረገጥኮ ትፈወሳለህ ብዬ ነው ያወራሁት።
ሃሌሉያ።
ከዚህ በኋላ ለብዙ ሰው እንደው ሚኒባስ ይዘን ልንመጣ ነበረ ከዛ ጋር ማለት ነው። ቢያንስ 10 20 ሰው ደርሰን ነበር። ከዛ በሆነ ምክንያት ነው የቀሩትና አንድ ሰውዬ ከኛ ጋር መጥቶ ነበረና እሱ የት እንደሄደ እኔ እንጃ። ቦታ ይዘን ነበረ እዛ ጋር፣ እዛ ነበረ። እኛ እዚህ ጉባኤ ስንገባ እሱ እዛ ነበረና ብዙ ሰው በቃ ሁሉም ሰው ያወራዋል። የአንተ ሐኪም ማነው ከተባለ የኛ ሐኪም የናዝሬቱ ኢየሱስ ነው ይለዋል።
ሃሌሉያ፣ አሜን ይሁን ወይ?
አሜን።
ለፈዋሹ ኢየሱስ፣ ለአዳኙ ጌታ።
ሊያመሰግን አልችልም። አባቴ ሆይ በቃ እኔ የሞት ለሞት ዛሬ ሳይሆን ትናንትና መታገለ እሱ ነው። ዛሬም አለ፣ ለነገም አለ። ማናችሁ ታነ መልኩ ይናገራል። አትፍሩ፣ አትጻጸቱ። አሁን ሲነጋ ታያላችሁ። ይህን ስጉ ሲደረግ
እግዚአብሔር በየአድራሻችሁ ይናገራችኋል፣ ታያላችሁ ያለን
አሜን።
በስም ያወቀ ጌታ።
አሜን። አብሽሮ ብሎ አብሽሮ ብሎ በመጀመሪያ ጊዜ አብሽሮ አላ ጋኖሬ አላ የአቴን ደግሞ ቶባቶ አላ የልጆችን ደግሞ እዛ ሰብሰብ ካሉት እነ ሽመልስን ሰላምና ሽመልስና ሶል አላ። በቃ ከዛ ደግሞ ለልጄ ምስትም እንደገና
መልእክት መጣ። ይኸው ይድረስልኝ ዛሬ ምስጋናዬ፣ ማለፍ ችያለሁ። ክብር ይሁንለት። እሺ፣ አሁን ከተጠሩ መካከል ያልተጠሩ ሁለት አሉ።
ያልተጠሩ ሴት ልጆች አሉ።
አዎ።
ወንድ ልጆችም አሉ።
አሁን እንዲፈቱ የምትፈልገውን ለሁለት ሰዎች ፈውስ ሲሆን አይቻልም።
አሜን አሜን።
አንደኛው ለሰለሞን ነው።
አሜን። ልክ ነህ።
እያወራው ለ father አሁን ራሱ።
ይኸው ይድረስልኝ ዛሬ ምስጋናዬ፣ ማለፍ ችያለሁ። አሜን ነው ወይ?
እሱ ነው እንደውም ስልክ ቁጥር ይዘና ብሎ የላከኝ።
ቁሙልኝ፣ አይዞ አትንበርከክ፣ ብድግ በል። ነይ ተነሽ። አንቺ ለምን ታለቅሻለሽ? ና አንተም ለምን ታለቅሻለሽ?
ይህ ማስለቅሰኝ ቆይቷል። 10 ዓመት ይሆናል።
በሽታ
የልጄም ጉዳይ የኔም በሽታ።
የሚያስለቅሳችሁ ልብ ብለሽ ስሚ።
አዎ። እሺ።
የአንቺ ስም ፀሐይ ነው።
አዎ።
የእሱ ታረቀኝ ነው።
አዎ።
አረ ይህን ጌታ ምን ብዬ ልባል? ደስታ በዛብኝ ከአእምሮዬ በላይ።
ኢየሱስ።
አረ ይህን ኢየሱስ ምን ብዬ ውለታ በዛብኝ ከአእምሮዬ በላይ ነው። ይኸው ይድረስልኝ ዛሬም ምስጋና ለጌታ አመልክቼ ያለው። አማኝ አለ ወይ? እግዚአብሔር አምላክ ምስክሬ ነው። የሰው አቅም የማይችለውን፣ ገንዘብ የማይችለውን በሽታ ከዘራቸው ላይ ዛሬ ከዚህ ቤተሰብ ላይ የነቀለ ከአንቺም ከልጅሽ ከቤተሰብሽ ላይ ዛሬ ተነቀለ። ዛሬ ተነቀለ።
አሜን።
ዛሬ ተነቀለ።
አሜን።
አባቴ።
አቤት።
ታረቀኝ ነው።
አዎ።
ይሄ ዋሮ የሚባል ሰው ታውቃለህ?
አባቴ ነው።
አጠገብ ያለውን ሰው hey በለዋል። ቅባት ያለው እኔ ጋ ነው። ዛሬ ለብዙ ሰዎች መፈታት ይሆናል።
አየኸኝ ኢየሱስ፣ አየኸኝ አምላኬ፣ አየኸኝ።
እግዚአብሔር አምላክ ከታሰራችሁበት እስራታችሁን አሁን ፈተዋል።
አሜን።
የእናንተንም የቤተሰቦቻችሁንም ታሪክ ቀየርኳል።
አሜን።
አባቴ፣ እቺ ምን ናት?
ፎቶ ልጅቷ የልጇ እንትን።
ምን ናት እሷ?
ልጄ ናት።
ያንተ?
አዎ፣ የ10 ክፍል ተማሪ ናት። ወደ ጭንቅላት አዎ፣ ትመታለች።
ጭንቅላቷን ትመታለች እንዲህ።
አዎ፣ ጎበዝ ተማሪ ናት።
ትዕግስት ነው ስሟ።
ትዕግስት ናት። አዎ።
ትዕግስት ላንቺ ምንድን ናት? ትዕግስት ላንቺ ምንድን ናት? ያንቺ ልጅ ናት። ዛሎ ሶናካ።
አሜን።
እናታችን።
አቤት።
ያንቺም የልጆችሽም ታሪክ የዘርሽም ታሪክ በኢየሱስም አሁን ተቀየረ።
አሜን።
ከዚች ሰዓትና ሰከንድ ጀምሮ እግዚአብሔር ጤንነታችሁን አሁን መልሶታል።
አሜን።
እግዚአብሔር አምላክ እንዲህ አለኝ፣ እየሰራች ባዶ እየደከመች ከንቱ እንድትሆን በትዕግስት ሕይወት ላይ የተዘረጋ ወጥመድ ዛሬ ተሰብሯል።
ውይ አሜን።
ትለፋለች እንዳትባረክ፣ ቤቷን ደስታ ያሳጣ፣ ሰላም ያሳጣ ያናወጣትን አየሁ።
እውነት ነው። እውነት ነው።
ብዙ ለፋች፣ በሕይወቷ ግን ምንም እረፍት የለም።
እውነት ነው።
ለብዙ ሰዎች ከብዙ ሰዎች ፊት የነበረች ሴት ጠላት ግን ኋላ አስቀራት። እግዚአብሔር ከቀደሙት ይልቅ አስቀድማታል።
አሜን።
ከዚህ በኋላ አስቀድማታል። ፍሬያማ አረጋታለሁ።
አሜን።
እግዚአብሔር ከልካዩን ከሕይወቷ እመታዋለሁ። ሰላምን በቤቷ አበዛለሁ። እግዚአብሔር ደስታን ይጨምርላታል። እንደገና የፈረሰውን ቅጥሯን እግዚአብሔር እሰራለዋል።
አሜን።
ዘርጉ። የዚህ ቤተሰብ ታሪክ በኢየሱስም አሁን ተቀየረ።
አሜን።
የሚቀጥለው ምዕራፋቸው ተፈተው እንደ አራቱ ሽማግሌዎች ቀን ከሌሊት ስለነሱም ጉዳይ ስለ ልጆቻቸውም አንተን የሚያመሰግኑበት ይሁን።
አሜን።
ወጥመድ አሁን ይሰበር።
አሜን።
የሚቀጥለው ምዕራፋቸውን የረፍት አድርግ።
አሜን።
ከዚህን ሰዓት ጀምሮ ታሪካቸውን ለውጥ።
አሜን።
ከመሄዳቸው በፊት ስራቸው ተሰርቶ ይጠብቅ።
አሜን።
የትኛውም ልጆቻቸው ምናምንቴ እንዲሆኑ በልጆቻቸው ሕይወት ጠላት የመከረው ክፉ ምክር፣ እነሆ በዳዊት ላይ የተመከረውን የአኪጦፌልን ምክር ደግሞ ምክርን በምክር በኩዚ ምክር እንደሻረ እንዳፈረሰው በልጆቻቸው ሕይወት ላይ ጠላት የመከረውን ክፉ ምክር ዛሬ በድል ምክር ሽሬዋል።
አሜን።
በጤንነት ምክር ሽሬዋል።
አሜን።
በእረፍት ምክር ሽሬዋል።
አሜን።
በሰላም ምክር ሽሬዋል።
አሜን።
ወጥመድ ተሰብሯል።
አሜን።
የሚቀጥለው ምዕራፋችሁ የደስታ ነው።
አሜን።
አዲስን ነገር ታያላችሁ።
አሜን።
በፊቱ እግዚአብሔር በደስታ ያቆማችሁ።
አሜን።
ተፈጸመ።
አሜን።
ጤናችሁ
ምስክርነት ልጄንም ይዤ እውነት የእግዚአብሔር ሰው ነህ።
በብዙ ድል። አሜን።
እውነት የእግዚአብሔር ቅባት አለ።
አሜን።
እውነት ነው። እኔ አሁን እውነት ነው። ለምን ያልኩ መሰለ? ብዙ ቦታ ሄጃለሁ፣ ብዙ ቦታ ተንከራትቻለሁ። ወደ ነቢያቶች ስንት ቦታ፣ አዲስ አበባ ስንት ቦታ ተንከራትቻለሁ። ግን ዛሬ ግን አየሁ እግዚአብሔር መንፈስ ከአንተ ጋር ነው።
አሜን።
ይብዛልህ፣ ይብዛልህ፣ ቅባቱ ይብዛልህ።
አሜን። አሜን። አሜን።
አሜን። ኢየሱስ አመሰግናለሁ እግዚአብሔር።
አሜን። ተቀበልኩ።
አሜን።
ለጌታ ክብር።
አሜን። አሜን።
ሰላማችሁ በኢየሱስ ስም ተመልሷል።
አሜን።
ለምትገቢበት መንደር ሁሉ ፈውስ ሆነሽ ግቢ።
አሜን። አሜን። አመሰግናለሁ።
ጋሽ ታረቀኝ፣ የተመከረብን ምክር ከአንተም ከልጆችም ሕይወት ላይ እግዚአብሔር ገልብጦታል።
አሜን።
ያዝ።
አሜን።
አጥንቶች ይለመልማል።
አሜን።
እንደ ልጅነት ወራት እግዚአብሔር ኃይላችሁን ያድሳል።
አሜን።
ገና እያበባችሁ ትሄዳላችሁ።
አሜን።
የልጆቻቸውን ወግ እዩ፣ ከፍታቸውን እዩ።
አሜን። አሜን።
ያዝ። ይሄ ቀጥታ ወደ ትዕግስት ጋር መሄድ ነው።
እሺ፣ ተባረክ። እግዚአብሔር ጸጋውን ያብዛልኝ።
በብዙ ድል በከበረ ምስጋና
አሜን። እሺ። አሜን።
በቃ ልናመሰግን እንገናኝ።
እውነትም እውነትም እናደርጋለን።
ገና ትለመልማላችሁ።
አሜን። እሺ።
ኃይላችሁ እየታደሰ ብርቱ እየሆናችሁ ነው የምትሄዱ።
አሜን።
ስም ያለው የሌለው በሽታ ከራስ ፀጉር እስከ እግር ጥፍር ዛሬ ቻው ቻው፣ ተሰናበተ።
አሜን። አሜን።
እግዚአብሔር ሆይ፣ የባሪያ የሰለሞን ታሪክ ከትዕግስት ህይወት ላይ ያለ የእብደት መንፈስ አሁን ተገልብጧል።
አሜን። አሜን።
ተገልብጧል።
አሜን።
ተገልብጧል።
አሜን።
ከዚህን ሰዓት ጀምሮ ጤንነቷ በኢየሱስ ስም ተመለሰ።
አሜን።
አዲስ ነገር ማየት ይሆንላችሁ።
አሜን።
ከአዋጅን እግዚአብሔር ከዘራችሁ ሽሮታል።
አሜን።
የተዘረጋባችሁን ወጥመድ ከዘመናችሁ እግዚአብሔር ጠርጎታል።
አሜን።
ትገረማላችሁ።
አሜን።
ነገር ያማረ ይሆናል።
አሜን።
በኢየሱስ ደም።
አሜን።
ነቅቶለታል።
አሜን።
ለሰለሞን
እሺ፣ አሜን።
ነቅቶልሃል በለው። ንጋት የነገር ጅማሬ ነው።
አሜን።
እግዚአብሔር ወዳየው ምዕራፍ ለመሄድ የሚሮጥበት ሰዓት።
አሜን።
እግዚአብሔር ነገሩን ቀና አድርጎ Father አምጣ።
አሜን። እንደው
ገለቲ ዋሌ።
እሺ፣ እንዳዋለሁ።
ዋሎ ሀሹ